ይህ ተስፈኛ ታዳጊ እያሳየ ያለው እንቅስቃሴ በጣም ተመችቶኛል። ጨዋታ የሚያነብበት፣ ተጫዋቾችን ወደ ራሱ ስቦ ለራሱም ሆነ ለቡድን አጋሮቹ የሚፈጥረው space ብዙ ብዙ ተመልከቱ። እዚህ ጋር እንዴት drop አድርጎ left back ስቱፒኒያን drag በማድረግ space ኡን ሲያስለቅቀው movement ኡን የተረዳው ሜሪኖ shift በማድረግ ለፓርቲ ነጻ option ሆኖ ኳሷን ይቀበላል። Finally wide ላይ ጥሩ coordination አሳይቶን ለንዋኔሪ ክፍት space ኡ ላይ ጥሩ ኳስ ይጥልለታል። እሱ ደግሞ classy አጨራረስ ያሳየናል። ለማንኛውም አርሰናል ሄነሪ እንዳለው የሚጫወቱት የሊጉን ዋንጫ ከፍ ለማድረግ ይሁን or ላለመሸነፍ የሚለው ሀሳብ ላይ ትልቅ ጥያቄ ፈጥሮብናል። እርግጥ መስኮቱ ላይ ያደረጉት ደካማ እንቅስቃሴ እዚህ እንዳደረሳቸው እናውቃለን። በተለይም ራሂም መምጣቱ ለቡድኑ የዋንጫ ተስፋ ላይ ትልቅ ተጽዕኖ ይኖረዋል የሚል ሀሳብ ደጋግሜ አንስቼ ነበር። ከሱ ዘንድ እያየን ያለነው ነገር ግን bench መሆኑ ለሱ ደንታ የሚሰጠውም አይመስልም። በትናንት ጨዋታ ግን ለብራይተኖች አንዷን ነጥብ ስለወሰዱበት መንገድ credit መስጠት ይኖርብናል። ይህን ያደረጉባቸው ሁለት መንገዶች ሲኖሩ አንደኛው የአርሰናል corner እና በአጠቃላይ ቆሙ ኳሶችን የተከላከሉበት መንገድ። ብዙ ጊዜ ያስተውላችሁ ከሆነ በእንደዚህ አይነት moment ኦች ላይ አርሰናል በአምስት ወይም በስድስት ተጫዋቾች box ኡን overload ወይም የቁጥር ብልጫ ለመውሰድ ይሞክራሉ። ትናንት ብራይተን ግን ያደረጉት ነገር ሶስት wide attacker ኦችን rest attack phase ኣቸው ላይ በማስቀመጥ ሳሊባና ካላፊዮሪ ሳጥኑን እንዳይጠቁ አድርጓቸዋል። ያው wide attacker ኦችን ለመጠበቅ ማለት ነው። ሁለቱ ተጫዋቾች ያላቸውን ቁመና ግምት ውስጥ በማድረግ ደግሞ ለመድፈኞቹ ትልቅ loss እንደሆነ እርግጥ። ሁለተኛው ደግሞ ብራይተኖች አፈግፍጎ ከመከላከል ይልቅ block ኣቸውን ወደፊት ገፍቶ defend ማድረግ መርጧል። Tactically በየትኛውም ጊዜ ኳስ መመልከት የጀመረ ሰው የሚያውቀው ነገር አርሰናሎች በፍጹም ያንተ final third ላይ ካምፕ እንዲያደርጉ መፍቀድ የለብህ። ለዚህ ነበረ ትናንትና የአርሰናል expected goal ወርዶ ያመሸው። ለማንኛውም ግን የአርሰናል ቤተሰቦች ጊዜ የጥር ዝውውር መስኮት በመሆኑ ችግራችንን ይፈታሉ ብላችሁ የምታስቧቸው ተጫዋቾች comment ላይ አስቀምጡልኝ። ይመቻችሁ።